አንድ ቀን ደግሞ
አይደለም ይሄ አሁን የጠየቅሽኝ ማለት ነው። ጋሼ ስትይ ጋሼ አይደለም፣ ቆይ አይደለም ጋሼ ማለት ነው። ከሩቅ ድምፁ ከሰማሁ እኮ ተዋለ። እንዴት የዛን ቀን ታገልኩት። አባቴን ነው ጋሼ የምትይው?
ላ ጋሼ የኔው ነው።
የእናንተ ቤቱ።
ማዘር፣ አዎ። ጋሼ አድነኝ፣ ጋሼ አድነኝ ሲለኝ ናውረድ እያልኩ እጇን ጥምጥም አድርጌ ያስኳት ታገለችኛል። በጥፊ አልኳት አለ፣ አንዴ አጮልኳት አለ። ወላሂ ላዚም አጮልኳት አለ።
አንድ ቀን ደግሞ ሙሳ ሰደበኝ ከብት ስናግድ። ከዛ ጋሼ በፈረስ ይመጣል። በነገራችን ላይ የእናንተ ቤት ጋሼና አባቴ
ከብት ይነግዱ ነው።
አዎ፣ ማለት እንዲህ የአጎታማች ልጆች ሳይሆን ወንድማማች ነበር የሚመስሉኝ።
በጣም ወንድማማች። በጣም በጣም።
አዎ የሚመስሉኝ። ከዛ ያጎቴ ልጅ ነው ብዬ ልጁን አከብርለታለሁ እኔ። ከዛ ሲመጣ በሆነበት ሲመጣ ጋሼ ሙሳ አስቸገረኝ፣ እኔ ይሰድበኛል፣ መጥፎ ነገር አለ። ምንድን ነው የሚለኝ? አንቺ እንዲህ እንዲህ ይለኛል አለ። መጥፎ አዎ፣ ምንድን ነው የሚለው?
መጥፎ ነገር ነው። ከየት መጥቶለት ነው? በዛኔ ህፃን ነው።
አዎ፣ መጥፎ መጥፎ ነገር ይለኛል በአማርኛ ስለሆነ ማለት ነው። ልበላው እንደ ቃሉ?
ይቅር ይቅር።
አዎ ይለኛል።
በአንቺ እንደዚህ
ግን ትርጉሙ አናውቀውም። ስድብ እንደሆነ ብቻ ነው የምናውቀው።
አዎ፣ ትርጉሙ
ምን እንደሆነ አናውቀውም። ትርጉሙ በቃ ትርጉሙ ስድብ እንደሆነ ብቻ ይገባናል። ትርጉሙን አናውቀውም። መጥፎ ቃል ነው፣ ብልግና ነገር ነው። ጋሼ ልጅህ እንዲህ እንዲህ ይለኛል። እንደ ትልቅ ሰው እኮ ነው። ከዛኔ እኮ 10 ዓመቴ ነው፣ 9 ዓመቴ። ልጅህ እንዲህ እንዲህ ይለኛል። እኔ እኮ አንተን አክብሬ ነው እንጂ ይሄ ልጅህ እኮ እገለዋለሁ። ለአንተ ስል ይሄው ሁሌ እሰደባለሁ። አይ አንተ ወራዳ ሴት ልጅ ይሳደባል ይሰደባል ባይ እንዳትለቂ ከዛሬ በኋላ።
አዎ፣ ቅሌታም ይላል።
አንተ ቅሌታም፣ ቆይ ቅሌታም ማለት ይወደል ጋሼ አይ አለው፣ ሴት ልጅ አለው። እኔ ደስ አለኝ። ከዛ በኋላ
ተውሽው።
እሱም አልሰደበኝምም። በቃ ቢሰድበኝ አረ ገደልኩለት
እኮ። አይ ብሶብሻል፣ ኃይል ብሶብሻል።
እንዴት? ከዛ አንድ ቀን ደግሞ ሙባረክና ሙሳ አሁንም የኛ ባህር ዛፍ ውስጥ ከብት ይለቃሉ። ከብት ይለቃሉ። አሊ ተው አስወጡ ይላቸዋል፣ አውጡልኝ ይላቸዋል። ተይ ምን ታመጣለህ ምናምን ይላል። አሲያ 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 ሲል ውይ ሲል ሮጥኩልሻ። በቃ ይባል ብቻ ችግር የለውም።
አዎ፣ ትሮጫለሽ።
እንዴ መጋለብ ነው። ከዛ ማነው ምናምን እናት ነኝና ምናምን ብዬ ምን አባት ነው አውጣልሃ ለምን አታወጣ? እንጉስቲ ጥራት እንዲያውም ብሎኛል ይላል ወንድሜ ነው እንደ ብዬ እቃውን ያስኩለት። እንዳልሽ እንዳልሽ እንዳልሽ።
ማን ነው? ሙቤ ሙባሪክ?
እንትን ሙሳ ነው።
ሙሴ።
እንዳልሽ በቃ እንዳልሽ አንቺ ካልሽ ካለ የኔውም ያዥ እንዳልሽ፣ ግን እኔ አላልኩትም እኮ እሱ ነው ያለው ይላል።
ለሙባረክ።
አዎ፣ አንተ ጎበዝ ነህ በቃ ሂድ ይዘህ ሂድ አልኩት። ለዛኛው እንደዛ አድርጌው ወደ ቤት የገባሁ እልሻለሁ።
እንዲህ ነበረች ሰሚራ፣ እንዲህ ናት። በቃ ልጆችን ግን አሁንም ከተነካች እንደዛው ናት። ምንም የተሻለ ነገር
አምርያ ደግሞ ስራ ስትሰራ አትፈጥን ነበር እኛ ቤት ማለት ነው።
አምርያ።
ትንሹ ነን። አንድ ሰው ቤት ይጠርጋል፣ አንድ ሰው ምሳችን ይሰራል። በቃ ጣፈጠ አልጣፈጠ ምናምን የለም፣ ማጨማለቅ ነው። ማዘር ደግሞ ተይ ለቅሶ አለ ከተባለ ከዚህ ሌላ ሀገር ይሄዳሉ።
እኮ ግድ ነው።
አዎ፣ የዛኔ ነጠላ ነበር የሚለብሱ። ነጠላውን ወገባቸው ላይ አስሩና
አዎ፣ ጃኬት አለ።
ልጠራ መጣች ሴት እንሰድባለን ሁላችንም በየቤታችን። እናቴን አትጥሪብን በቃ።
እኮ
ዛሬም ይሄዳሉ፣ ነገም ለቅሶ ካለ ይሄዳሉ።
ግድ ነው።
20 ኪሎ ሜትር ምናምን በእግር ሂደው
በጣም ሩቅ ነው።
የዛኔ የአቅማችንን እንከፋፈላለን። እሷ በአንዱ ስራ ትውላለች፣ እኔ ደግሞ እሷ አንድ ሳሰራ ሶስት ስራ።
አዮ።
እዛ ላይ ቁጭ ብዬ ወጣት ወጣትና የእሷንም የኔንም ድርሻ በአንዴ ሰርቼ ጨርሰዋል።
ትደበድቢያታለሽ።
ቅጥቅጥ አረጋታለሁ። ካልቀጠቀጥኳት እየተናደድኩ የራሴን ድርሻ አልሰራ፣ ከቀጠቀጥኳት ግን የሁለታችንም ቶሎ ጨርሰዋል። ከዛ እነሱ እስኪመጡ እያለቀሰች ትቀመጣለች። እኔ ስራ ጨርሼ ቁጭ እላለሁ።
የሚገርም ነው። አይሻስ? አይሻ?
አይሻ ደግሞ ማዘር ወልዳ በገባሽ እሷ በጣም በመሀላችን ሌላ ሰው አለ፣ ታላቄ ታላቅ። ከዛ ማዘር ወለደች። ወልዳ ማንን ወልዳ ነው? ሌላ ነው የወለደች። ሌላ ነው የወለደች። ሀናና ተወልዳ እኔ የምችለው ከብት መጠበቅና ከብት አልጠብቅም ነበር። አሊ ነው ኤልያስ ነበር። ከብት ማሰር ሲገቡና ውሃ መቅዳት፣ እንጨት ማቀራረብ፣ ቤት መጥረግ ነው የምችለው። እሷ ግን ከብት በረትን ታጸዳለች፣ ቆጮ ታጥባለች፣ እንጀራ ትጋግራለች፣ ወፍጮ ቤት ትሄዳለች፣ እህል ታበጥራለች፣ የአራስ ምግብ ትሰራለች። እሷም ትልቅ ሁና ሳይሆን በቃ የቤቱ ታላቅ ናት ከዛ አሲያ አቤት፣ እኔ እጋግራለሁ፣ እበት እጠርጋለሁ፣ ወፍጮ ቤት እሄዳለሁ።
እኮ።
አንቺ ደግሞ ምትቺው ምትቺው ስሪ አለችኝ። አይቻልም አልኳት። ምትቺው ምትቺው ትልልቁ አንቺ ለብቻ ትሰሪያለሽ አልኳት። ማንችለው ደግሞ እኩል እንሰራዋለን አልኳት። እኔ ማልችለው ገባሽ? ጥፋት ነው አለማወቄ ነው።
አለማወቅ
ነው አለች። አዎ ተናደደች እና በጥፊ አለች።
አባቱ።
ከዛለሽ ቆጮ እየጋገረች ነበር ይሁን ቆጮ፣ አዎ ቆጮ ነበር የዛን ቀን እየጋገረች ነበር። እንዲህ እየጋገረች ጠፍ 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 እያረገች ከዛ ምጣዱ ላይ ያረገች። ምጣድ ላይ እስክታረግ የጠበቅኳት አትከተለኝም። ቆጮ ይበላሻል። ሰዓቱ ያው ሳይገለበጥ ሰዓቱ ካለፈ ይደርቃል፣ አይሆንም፣ ይበላሻል።
ለቆጮ ብላ ልተውሽ ነው።
ቆጮ ከሆነ ከጋገረ ከጣለች ምጣድ ላይ መገልበጥ አለ እንዳያርባት። ስለዚህ አትከተለኝም ብዬ ራሴን አሳመንኩ። መግሪብ ነው ሰዓቱ፣ ቀኑ ቅዳሜ ነው። ራሴን ሳሳምንልሽ
እሺ
ቆጮውን ጣል አርጋ ምጣዱ ላይ እሳቱ ክረምት ነበር ትዝ ይለኛል።
እፍ ትላለች።
የታባትሽ ዱላ አዘጋጅቻለሁ። ወገብ ወገቧ
ላኢላሀ ኢለላህ።
ከዛ አንድ 100 ሜትር የሚሆን ሩጣ ተወችኝ። ለምን ቆጮ ይበላሽባታል ከተከተለችኝ እኔ ገምቻለሁ። በጣም ነው የመታኋት። ግን እንደ እኔ ታልቅስ አታልቅስ ጌታ ታውቃለህ።
አለቀሰች። አንቺ አልገባሽም የዛን ቀን።
ኧረ ጠፍ ከዛ አንገበገበኝ። ግን አሁን እንዲህ በቃ ያንገበግበኛል አሁን ሳስታውስ።
እኔ እናት አለማወቅ ነው በልጅነት
አለማወቅ አዎ ያንገበግበኛል። ከዛ ጓሮ ሂጄ ሳር ቤት ነበር የዛኔ ቆርቆሮ ቤት አልነበረም። ሳር ቤት እናቴ በተኛቸው ሳር ቤት ደግሞ የምታወሪው ነገር ሁሉ ውጭ ይሰማል። ለምን ጣራውም ሳር ምናምን ስለሆነ ውስጥ አይቀርም ድምፅ ውጭ ይሰማል። ከዛ እናቴ የተኛችበት ጥግ ሂጄ ጓሮ ቁጭ አልኩኝ። ከዛ ማዘርሽና ጋሼ እናንተ ቤቱ ማለት ነው ቡና ይዘው ይመጣሉ። የአራስም ነገር ምናምን ሰርታ ምግብ ቡና ይዛ መጣች። ከዛ አንተ ፈርታ ነው እንጂ ልጄ ትገባለች፣ ያንተ ድምፅ ከሰማች ትገባለች። Father ገበያ ነው መጣ አሁን መግሪብ ሰዓት። ከዛ ድምፁን እጠብቃለሁ ልጄ የት ሄደች ምናምን እንዲል ማለት ነው። ከዛ ደብድባኝ እንዲህ እንዲህ አድርጋኝ ገደለችኝ ምናምን ስል እስቲ ዛሬ ትግባ እስቲ ቤት አዎ ናሲር አልወለደኝም ይላል።
አለ።
ይሄ ከባድ ነው አልኩና 5 ሰዓት ድረስ ቁጭ አልኩ ጓሮ። ይተውስ ልጄ የት ሄደች ጅብ ይበላታል። እስቲ ጥሩ ጥሩ ነገር ተናገር ታዳምጣለች እኮ ይሄን ትላለች እናቴ ማለት ነው። ጓሮ ቁጭ ብያለሁ።
እኔ እናት እኮ እናት።
ወላሂ እውነቴን እኮ ነው አዎ ቶ ተው ትለዋለች። በጉራጌኛ ነው የምትለው፣ በወለንኛም ትቀላቅላል። እደግ ምናምን ትለዋለች። ከዛ ምንም ጥሩ ነገር መናገር እምቢ አለ እዛን ቀን። እቺ የምትለፋ ልጅ መታችብኝ አለ። ከዛ ወይኔ ዛሬ ተስፋ የለኝም አልኩ። 5 ሰዓት ሆነ። ሰዎቹ እንግዶቹ ወደ እናንተ ቤት ሄዱ።
ሄዱ፣
የእናንተ ቤቶቹ ማለት ነው ሄዱ።
እኮ
ጎረቤት ደግሞ እትዬ ጦይባን ታውቂያታለሽ? ባሏ ደግሞ እሷ ትቷል፣ ሌላ ሚስት አግብቶ ሚስቱ ጋር ነው።
ማይሞ።
አዎ። ከዛ እሷ ብቻዋ ናት። 5 ሰዓት ከሆነ በኋላ እኛ ቤት በቃ እናቴ እያለቀሰች ነው፣ ድምጿ ሰማለሁ። አባቴ ሰዎቹ ከመጡ ወዲህ ጓሮ ወጥቼ ፈልጌ ካገኘኋት ተቀጠቅጣታለሁ ሲል እኔ ቀስ እየተደበቅኩልሽና ሴትይቷ ከፈተችልኝ። እትዬ እትዬ ሳቂ አልኳት። ሳለች ወይኔ ሂጄ ካልነገርኳት ለእናትሽ አለች። ኧረ ይገሉኛል እንዳትነግሪ አልኳት። ከዛ እሄዳለሁ እናትሽ እያለቀሰች ነው፣ እኔ ሰምቻለሁ፣ ጓሮ ነበርኩ አልነገርኩም እሄዳለሁ አለች። እወጣለሁ እኔ ከሄድሽ በቃ ጅብ ይብላኝ አልኳት።
ወይኔ
አትውጪ ዘግቼብሽ እሄዳለሁ ስትል ምን አይ ትተብታለች እመታሻለሁ ብዬ ዱላ አነሳሁ። ትንሽ ልጅ እኮ ነው። ከዛ ቀስ ብላ ታየኛለች። እንደተኛው ቀስ ብላ ልትሄድ እኮ ነው። እያየኋት ሰዓቱ ሄደ። እዛ እንቅልፉ ይዟት ላጥ።
ቤተሰብስ?
ጌታ ቀን እሷ ቤት እንዳደረግኩ እንቅልፉ ላጥ ሲያደርጋት እኔም ትኝት። ጠዋት እሷ ሳትነሳ ቀድሚያት ሂጄ ጫካ ኮሽም ምናምን ኮሽም እንበላ ነበር ሲበስል ኮሽም ይሄ ዶቅላ ጓረባ ነው የሚባለው። ዶቅላ እሱን እየበላሁልሽ ከዛ ዝናብ ለምን ዝናብ ክረምት ነበር እንጂ ዝናብ አልነበረም። እሱ ደግሞ ዝናብ ሳይዘንብ ውሃ ካልጠጣ ጎሮሮሽ ውስጥ ያንቅሻል።
ጓሮ።
ከዛ እሱ እኔ ብልጥ ነኝ ውሃ ከወንዝ ወስጄ ጆክ ይዤ ሄድኩ ከሴቲቷ ከለቀምኩት በኋላ ውሃ ውስጥ አቆየሁት። ከዛ ውሃ ውስጥ ከቆየ ወዲህ በላሁት።
ዳሉ
በላሁትና አውቄ እንዲህ ላጫ ሁኜ ገባሁ እላለሁ። አውቄ እኮ ነው እላለሁ። ምን ሆንሽ ልጅ አለች እናቴ። አባቴ ውሃ ስጭኝ ችግር የለውም አልኳት እና አውቄ እኮ ነው ሰጠችኝና ስጠጣ በቃ አሁን ተወኝ አልኳት። ከዛ እስኪ ምን ብዬ እንዳማወሰ ሁኜ ለጥ እሷ ብርድ ልብስ አለበሰችኝ፣ ትላስ አረገችልኝ። አባቴ መጣ ከገበያ፣ ይሄ ማነው የተኛው ሲል አሲያ ናት። በእናትህ ዝም በል አሟታል፣ ዝም በል። ሰው ቤት እንዳደርኩ አያውቁም። ሴትዮቷ ከነገርሽ አንቺ ቤት እንዳደርኩ አልኳት።
ጦይባን።
አዎ እገልሻለሁ አልኳት። በቃ ልጅም ስለነበርኩ ክፉና ደጉን አላውቅም።
የህይወት ታሪክ ይላል።
እና እንደዛ ነው ታላቅና ታናሽ። ግን አሁን በምንድን ነው የተነሳ ኤልያስ አሁንም ድጋሜ እንደ ድሮ አብረን ኑረን እንዲህ በነከሰችኝ
እንዲህ በነከሰቸኝ ወንድሟ፣ ታላቅ ወንድሟ። እና ይሄ ወላሂ አሳቂና የህይወት ታሪክ ነው ማለት ነው። የልጅነት ነገር ትዝ ሲል ስለ ልጅነት ስናወራ ብዙ ነገር ልናወራም ደስ ይለናልም ትዝታም ይሆናል ማለት ነው guys። እና እንቀጥላለን በህይወት ታሪክ ጉዳይ ያሳለፍነውን ኢንሻአላህ በቀጣይ እንመጣለን። Share subscribe አድርጉ እስኪ በያቸው፣ አንቺን ከሰሙሽ like አድርጓት በያቸው።
እንዴ መኩን subscribe አርጓት። ለቤቱ አዲስ የሆናችሁ ልጆችዬ ከኔ ቤትም እየሄዳችሁ share እና like አርጓት። Share ን ባታረጉ like ኳን ጫን አርጓት፣ እና ልጆችዬ በአዳዲስ ነገር እንመጣለን።
ጫና አርጓት። አርጓት።
እና በጣም እልከኛ ነበርኩ። አሁንም ደግሞ
ብሶብሻል። አይ የለም ብሶብሻል።
አሁን ደግሞ ብስብኝ ለምን እንደሆነ ታውቂያለሽ?
ምንም የተሻለ ነገር
እታገስሻለሁ።
ትታገሻለሽ።
ካልነካሽኝ አልነካሽም።
አዎ እሱ
ስታበዢው ወንገድ ድንበር ስታልፊብኝ ነው እንጂ በፊት እኮ ለምን ነካሽኝ ለምን አየሽኝ ነበር የምለው።
እኮ ያየ ይፍረድ ነው እንግዲህ፣ ስላየሁኝ ነው guys። እንግዲህ ቻው፣ bye bye።